9ኛው የዓለም የሬዲዮ ቀን ኢትዮጵያ ውስጥ 72 ሬዲዮ ጣቢያዎች አሉ። የሬዲዮ ቀን በዓለም ደረጃ እንዲከበር ስፔን እንዴት ምክንያት ሆነች? በዚህ ዝግጅታችን መረጃውን እናደርሳችኋለን። የሬዲዮ ቀን በዓለም ደረጃ እንዲከበር ስፔን እንደ ምክንያት ትጠቀሳለች። ሬዲዮ ኃይልና እጅግ ጉልበታም ሞገድ ነው። ጋራ ሸንተረሩን መልክዓ ምድራዊ አቀማመጥና ቅርጽ ሳይገድበው መላው ዓለምን የሚያዳርስ ሞገድ አለው። በቀላሉ ሊያገኙት ከሚችሉ አድማጮች ጆሮ እየደረሰ፣ ለእዝነ ልቦና እየቀረበ፣ በአይነ ሕሊና እየተስተዋለ፣ እያዝናና፣ እያስተማረ፣ እያሳወቀም ጭምር ከአንድ ምዕተ ዓመት በላይ አስቆጥሮ እነሆ ከዛሬ ደጃፍ ደርሷል ማለት ነው። ሬዲዮ ማህበረሰባዊ ግንዛቤን በመፍጠርና በማሳወቅ በሌሎችም መንገዶች ላበረከተውና በማበረከት ላይ ላለው ውለታ እውቅና ለመስጠትም በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ ማለት ነው አስተባባሪነት የዓለም ሬዲዮ ቀን ዛሬ የካቲት 5 ቀን በመላው ዓለም ተከብሮ ውሏል። የቀኑ የመከበር መነሻዎችን እንመለከታለን። የስፔን ሬዲዮ አካዳሚ ነው ለዓለም የሬዲዮ ቀን መከበር መሰረቱ። በወቅቱ ለነበረው የሀገሪቱ መንግስት ባቀረበው ጥያቄ መሰረትም ስፔን እንደ አውሮፓ አቆጣጠር መስከረም 20 2010 ዓ.ም የሬዲዮን ውለታ ሊያስታውስ የሚችል ቀን እንዲሰየምና እንዲከበር የዩኔስኮን ስራ አስፈጻሚ ቦርድ ጠየቀች። ነገሩ ከሚመለከታቸው የሚዲያ አካላትና ሌሎችም ባለድርሻ አካላት በጥያቄው ላይ የመከረው ስራ አስፈጻሚ ቦርዱም ይከበር የሚል አብላጫ ድጋፍን በማግኘቱ ሀሳቡ ውሳኔን ያገኝ ዘንድም ጥያቄው በቀረበ በዓመቱ 2011 ለተሰበሰበው የድርጅቱ 36ኛ ጠቅላላ ጉባኤ ቀረበ። ጉባኤውም ሀሳቡን በመደገፍ ድርጅቱ በተመሰረተበት ዕለት በየዓመቱ የካቲት 13 ቀን እንደ አውሮፓ አቆጣጠር እንዲከበር ወሰነ ማለት ነው። ከ2011 ጀምሮም አባል ሀገራቱ በተለያዩ መንገዶች ቀኑን ያከብሩታል። ስለ ሬዲዮ አበርክቶና አበርክቶ ሊያድግ ስለሚችልባት ሁኔታም ይመክሩበታል። ዘንድሮም ለ9ኛ ጊዜ ሬዲዮና ብዝሃነት በሚል መሪ ቃል ተከብሮ ውሏል ማለት ነው። ኢትዮጵያም ለመጀመሪያ ጊዜ በዓሉን በኢትዮጵያ ብሮድካስቲንግ ኮርፖሬሽን አንጋፋነት የሀገሪቱን የብሮድካስት ባለስልጣናት፣ አንጋፋ ጋዜጠኞችንና ምሁራንን አሰባስባ አክብራለች ማለት ነው። የሬዲዮ አጀማመርና እድገት በኢትዮጵያ ምን እንደሚመስል እናስታውሳችሁ። ሬዲዮና ብዝሃኑ ለኢትዮጵያዊ ጥብቅ ቁርኝት አላቸው። ያኔ ቴክኖሎጂው ባልደረሰበትና እንዲህ እንደ አሁኑ መረጃ እንደ ልብ በማይገኝበት ጊዜ ሬዲዮ ብዙ ሰርቷል፣ ብዙውን አንቅቷል፣ አስተምሯል፣ አሳውቋል፣ አዝናንቷልም። በተለይ ከከተሞች ርቆ ወደሚኖረው ኢትዮጵያዊ ጓዳ በመዝለቅ ረገድም ሬዲዮ የሚስተካከለው አልነበረም ማለት ነው። ለዚህም ቀኑን ለመዘከርና ለማስታወስ የሚያስችለውን መድረክ ያጋፈረው የያኔው የኢትዮጵያ ሬዲዮ የአሁኑ ኢቢሲ ቀዳሚውን ሚና ተጫውቷል። ሬዲዮን በማስተዋወቅም ረገድ ፈርቀዳጅ ነው ማለት ይቻላል። በቀዳማዊ አጼ ኃይለ ሥላሴ መልካም ፍቃድ በ1920ዎቹ መጨረሻ ስራ የጀመረው የኢትዮጵያ ሬዲዮ መረጃ በቀላሉ ሊገኝ በማይችልበት በዛን ጊዜ ብቸኛ አማራጭ ሆኖ አገልግሏል ማለት ነው። ላለፉት 85 ዓመታት ገዳማ የብዙሃኑን ኢትዮጵያዊ ቀልብ ለመግዛት ከብዙሃኑም ልብ ውስጥ ለመቀመጥ የቻሉ ስራዎችን እየሰራም ከዛሬ ደጃፍ ደርሷል ማለት ነው። ብዙዎችን ከአዳዲስ እውቀትና መረጃዎች ለማስተዋወቅና ብዙዎችን ለማስተማር ለማዝናናትም የቻሉ ስመጥር ጋዜጠኞችም ከዚሁ ተቋም ተገኝተዋል። እነዚህ ጋዜጠኞችም ሊተኳቸው የሚችሉ ወጣት የሙያው ባለቤቶች አፍርተዋል። ኢትዮጵያ የቴሌቪዥን ስርጭት በ1956 ዓ.ም ከመጀመሯ 30 ዓመት ገዳማ በፊት ማለት ነው የመሰረተችው ይህ አንጋፋ የሬዲዮ ተቋም ዘመን ቀመስ በሆኑ የሀገሪቱ የለውጥ ሂደቶች የጎላ አበርክቶ አለው። አዳዲስ ርዕዮተ ዓለማዊና ሌሎች ጉዳዮችን የተመለከቱ ግንዛቤዎችን የመፍጠሩ ጉዞ ኢትዮጵያን ብሎም ለነጻነት ይታገሉ የነበሩ የአፍሪካ ሀገራትን እስከ መደገፍ ይደርስ እንደነበርም ይነገራል ማለት ነው። የኢትዮጵያ ሬዲዮን ፈለግ በመከተልም ብዙ የሬዲዮ ጣቢያዎችም ተመስርተዋል። አሁን ላይ 62 በሚደርሱ የተለያዩ ቋንቋዎች በአጭር፣ መካከለኛና ረዥም እንዲሁም በኤፍኤም ሞገዶች የሚሰራጩ 72 የሬዲዮ ጣቢያዎች ኢትዮጵያ ውስጥ እንደሚገኙም በዛሬው ክብረ በዓል ላይ የተገኙት የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር የሆኑት ዶክተር ጌታቸው ድንቁ ተናግረዋል ማለት ነው። ከእነዚህ ውስጥም 50ዎቹ የማህበረሰብ፣ 13ቱ ደግሞ የንግድ ሬዲዮ ጣቢያዎች ናቸው። የማህበረሰብ ሬዲዮ ጣቢያዎቹ በዋናነት በተለያዩ የሀገሪቱ ከፍተኛ ትምህርት ተቋማትና አካባቢዎች የሚገኙ ናቸው። በኢትዮጵያ ያለው የሬዲዮ ቁጥር ከ1990ዎቹ አጋማሽ ጀምሮ እየተበራከተ መጥቷል። በተለይ የኤፍኤም ሬዲዮ ጣቢያዎች ቁጥር ጨምሯል። በአሁኑ ሰዓት በሀገሪቱ በተለይም በከተሞች ከሚገኙ የሬዲዮ ጣቢያዎች መካከልም አብዛኛዎቹ የኤፍኤም ጣቢያዎች ናቸው። የመጀመሪያው የኤፍኤም ሬዲዮ ጣቢያ ኤፍኤም 97.1 ነው። የመጀመሪያው የግል የሬዲዮ ጣቢያ ደግሞ ሸገር ኤፍኤም 102.1 ነው። ከ2003 ዓ.ም ጀምሮ ራሱን በኮርፖሬትነት በአዲስ መልክ ያደራጀው ሬዲዮ ፋናም ከኤፍኤም 98.1 በተጨማሪ በርካታ ኤፍኤም ሬዲዮ ጣቢያዎች ያሉት ቀዳሚ የሀገሪቱ የሚዲያ ተቋም ነው። የቀኑ የመከበር ፋይዳዎችን እንመለከታለን። ሬዲዮ መስማት መቻልን እንጂ መማርን፣ መጻፍ ማንበብን አይፈልግም። ፍላጎቱ ያለው ወቅታዊና አዳዲስ መረጃዎችን በዜና፣ በፕሮግራምና በሌሎችም የዘገባ መልኮች ለማድመጥ የሚፈልግ ሁሉ ባለበትና የሬዲዮ ሞገድ ሊደርስ በሚችልበት ቦታ ሆኖ እየሰራ፣ እየተጓዘ አሊያም ሌሎችንም እንቅስቃሴዎች እያደረገ ለማድመጥም ይችላል። ቀለል ባለ ወጪ ብዙሃኑን የህብረተሰብ ክፍል ተደራሽ በማድረግም ሬዲዮንን የሚስተካከል የብሮድካስት ብዙሃን መገናኛ ዘዴ አይነት የለም። የዓለም የሬዲዮ ቀን ሲከበር እነዚህ የሬዲዮ መልካም ነገር ግን ሀያል አጋጣሚዎች ታሳቢ በማድረግ ነው። ዩኔስኮ የማህበረሰቡን ብዝሃነት በሚያጠናክርና ለሁሉም ድምፅ በሚሆን መልኩ እንዲከበርም ያሳስባል። በተለይ ሐሰተኛና የፈጠራ ስራዎች በሚበዙበት በዚህ የቴክኖሎጂ ዘመን በቀላሉ ከብዙሃኑ ዘንድ ለመድረስ የሚችሉ የሬዲዮ መረጃዎች የማህበረሰብን አንድነትና አብሮነት በማስጠበቅ በፈጠራ ወሬዎች ከመወሰድ በመታደግ ከፍ ያለ አስተዋጽኦ አላቸው ማለት ነው። ሬዲዮ ዲሞክራሲን በማንበርና በማስረጽ ረገድ የማይተካ ሚና እንዳለውም ይገለጻል። መልካምን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።